በሻንም ኖሮ ነፍስን ሁሉ ቅንነቷን ወይም እምነቷን በሰጠናት ነበር። ለምንድነው የማይሰጣት? ግን አለ አፍራሽ ነው የማይሰጡበት ምክንያት ገሃነምንም ከአጋንንትና ከሰዎች የተሰበሰቡ ሆነው በእርግጥ እሞላለሁ ማለት ቃሉ ከእኔ፣ ቃሉ ከእኔ ተረጋግጧል። ስለዚህ የግዴታ ሰዎች ምን መሆን አለባቸው? ኃጢአተኛ ሆነው ጠማማ ሆነው ገሃነም መግባት አለባቸው።
እሱ እያልኩ እኮ ነው። እፎይ፣ ቃሉ የእሱ ነው። እሱ ላይ እኮ ችግር የለብኝም።
ጎበዝ። ስለዚህ አሁን ወደ ሁለተኛው እንምጣ ማለት ነው። ሰዎቹ ጠማማና ኃጢአተኛ ባይሆኑ እኮ እዚሁ ላይ ነን፣ እዚሁ ላይ ነን።
እዚህ ጋር እንጨርስ።
በዚሁ ህግ መሰረት ደግሞ ሰዎቹ ጠማማ ቅን እምነታችሁን ነፍጋችኋል ያላቸው አካላት እምነታቸውን ማስቀጠል መጠበቅ ይችላሉ?
እሺ፣ የቱ ጋር ነው እምነታችሁን እነፍጋችኋል ያለው?
በሻንም ኖሮ፣ okay፣ በሻንም ኖሮ ነፍስን ሁሉ ቅንነቷን በሰጠናት ነበር። ምን ማለት ነው? ፍታው።
ቅንነቷን በሰጠናት ነበር እና ይሄን እኮ ነበር ቅድም እያልኩ ያለሁት።
እኮ ፍታልኝ።
ቅንነቱን እንዳለ ነፍስን ሁላ ቅንነትን ከመራት ፈተናው ምኑ ላይ ነው? እስቲ ንገረኝ።
ስለዚህ ቅንነቱን የከለከላት አላህ ነው ማለት ነው።
ቅንነቱን መከልከል አለመከልከል ሳይሆን ፈተና የሰጣት በል። ገባህ?
ፈተና የሚል ነው ያለው። ቅንነቷን በሰጠናት ማለት አልሰጠናትም ነው።
እሺ፣ ቅንነትን ነፈጋት። እሺ፣ ነፈገ የሚል የት አለ ታዲያ?
ስለዚህ
በዚህ ከሄድክ እኮ
በሰጠናት ነበር ማለት ምን ማለት ነው? በሰጠናት ነበር ማለት ምን ማለት ነው? ሰጠናታል ማለት ነው።
ሰጠናት አልመቻልኩም።
ስለዚህ አልሰጣትም። እናመሰግናለን። ስለዚህ እነኚህ ቅን ቢሆኑ ሰዎቹ፣ አሁንም እይ ሙክታር፣ ሰዎቹ ቅን ቢሆኑ ኃጢአት ባይሰሩ ገሃነም ትሞላ ነበረ?
ኃጢአት ባይሰሩ ለምን አሁን ባይሰሩ አትሞላም ነበር ብለን እንስማማ።
ካልሞላይ ደግሞ አላህ ውሸተኛ ነው ማለት ነው። ባይ ካልሰሩ ምን ይፈጠራል? አላህ ውሸተኛ ይሆናል ማለት ነው።
ካልሰሩ የሚባል ነገር የለም። እያየኸው በኃጢአት ተሞልቶ ምድር።
No, no፣ ሙክታር፣ ቆይ ሙክታር፣ ካልሰሩ ገሃነም አትሞላም። ገሃነም ካልሞላይ ደግሞ አላህ ውሸተኛ ይሆናል። ስለዚህ ግዴታ ሰዎቹ ኃጢአት መስራት አለባቸው። አላህ እውነተኛ እንዲሆን ሰዎች ግዴታ
መልካም፣ እዚህ ጋር እፎይ አንድ አዳምጠኝ አዳምጠኝ። የአንተ ሀሳብ አሁን አላህ አስቀድሞ ገሃነምን እሞላታለሁ ብሏል። ሰዎች ደግሞ ኃጢአት ባይሰሩ የእሱ ቃል ሐሰተኛ ሊሆን ነው የሚለው ነው።
Yeah፣ ስለዚህ ግዴታ ኃጢአት መስራት አለባቸው ሰዎቹ።
አሁን አዳምጠኝ፣ እዚህ ጋር አዳምጠኝ። እንደኔ አረዳድ ነው የምነግርህ አይደለም?
እሺ፣ ቀጥል።
ከዛን ያንን ነገር በመጀመሪያ እሱ ቃል ገብቷል። ቃል አለ።
ቃል የገባው ምንድን ነው?
ኃጢአት ጀሃነምን እሞላታለሁ ብሎ።
እሺ።
የአንተ ሀሳብ ደግሞ የሰው ልጅ ኃጢአት ባይሰራ ኖሮ የእሱ ቃል ሐሰተኛ ይሆናል ነው።
አንተ ሐሰተኛ ሆንም ብለህ ነው የምታምነው? ኃጢአት ባይሰራ የሰው ልጅ?
አይ አይደለም፣ ነው። ሆኖም ግን ይሄን የምታየው የቱ ጋር ነው? ቀጥታ የሰው ልጅ እንደሚያምፁና ኃጢአት እንደሚሰሩ ስለሚያውቅ
ሌላ logic ምንድን ነው? ስለ እውቀት አይደለም እኔ የጠየቅኩህ። አሁን እዚህ ድረስ ከተስማማን look ኃጢአት
እሺ፣ በቃ ተስማማን። ቆይ እፎይ።
እዚህ ድረስ ከተስማማን አሁን logic ኡ ምንድን ነው? ቀጣይ ደግሞ ልምጣልህ። ከዛ በኋላ ምንድን ነው የመጀመሪያው premise ድረስ ተስማምተናል። ምን ኃጢአት ካልሰሩ ገሃነም አትሞላም። ገሃነም ካልሞላች አላህን ውሸተኛ ያደርጋል። ነገር ግን ምን መሆን አለበት? ስለዚህ ሰው ልጅ ኃጢአት መስራት አለበት። ለምን? አላህ ቃሉ ገሃነምን እሞላለሁ የሚለው እንዲሟላ ማለት ነው። ነገር ግን አላህ ገሃነምን እሞላለሁ የሚለውን ለመሙላት ምንድን ነው የሚጠቀመው? ሰዎች ሁሉ ኃጢአት ባይሰሩ ሰዎቹን ከምድረ ገጽ ነው የሚያጠፋቸው አይደለ?
No.
Okay፣ እንደዚህ ያጠፋቸው
ነፃ ምርጫ የሚባል ያው አዳምጠኝ።
ቆይ ቆይ ሙክታር ትቀጥላለህ።
መጥፎን ጥሩም የሚሰራ ጀሃነም አስገባለሁ የሚል ቃል አስወጣሽ።
አንዴ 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 ሀሰን እንቀጥላለን። ካለጋ ይኸውልህ ሙክታር እስካሁን ተስማምተናል። Okay፣ እስከዚህ ድረስ ተስማምተን ከመጣን ስለዚህ እነኚህ ሰዎች ኃጢአት አልሰሩ፣ ኃጢአት ካልሰሩ ደግሞ ገሃነም አትሞላም። ስለዚህ እነኚህን ሰዎች አላህ ምንድን ነው የሚያደርጋቸው? ከምድረ ገጽ ነው የሚያጠፋቸው ወይንስ ገነት ነው የሚያስገባቸው?
ኃጢአት ካልሰሩ ይኸውልህ እዚህ ጋር እኮ ወደፊት የሚሆነውን እኛ አይደለንም።
አልጠየቅኩም። የጠየቅኩህን ብቻ መልስ። የጠየቅኩህን ብቻ መልስ። የሆነ point ድረስ መጥተናል። Okay፣ ሰዎች ምንም ኃጢአት ያልሰሩ እነኛ ምንም ኃጢአት የማይሰሩ ከሆነ ወዴት ነው የሚያስገባቸው? ወደ ገነት ወይንስ ከምድረ ህልውና ነው የሚደመስሳቸው? አስቅም ጥያቄ።
ያው በቃሉ መሰረት እሱ ባለው ላይ ኃጢአት ባይሰሩ ኖሮ ነው ያልኩት።
አይደለም?
ወጥመድ ውስጥ
እዚች ምድር ላይ ኃጢአት የሚሰራ ሰው ቢጠፋ የእሱ ቃል ምን ሊሆን ይችላል ነው አይደለ ጥያቄ?
ቶ ስለ እሱ ቃል አልጠየቅኩም። አሁን ሰዎቹ ምን ያደርጋቸዋል?
ሰዎቹ ምን ያደርጋቸዋል? ይሄ እኮ በቃ ምንም የሚያከራክር ጉዳይ አይደለም። ቀድሞ በኃጢአት ተዘፍቋል። ከዚህ በላይ ምን መልስ?
ሙክታር፣ የተጠየቀውን እየመለስክ ስላልሆነ ይበቃል። የተጠየቀውን እየመለስክ አለ። ምን የምትጠይቀኝ ለምሳሌ አደምና ሔዋን ምንም ኃጢአት ባይሰሩስ ምን ይሆኑ ነበር? ዘላለማዊ ይሆናሉ። ቅድስናቸውን ጠብቀው ይኖራሉ። ሞት አይመጣባቸውም። በክብር ይኖራሉ። ይሄ ቁርጥ ያለ የክርስቲያኖች መልስ። ኃጢአት ካልሰሩ የሚናደድ፣ ጸጉሩ የሚቆም፣ ደንፉ የሚይዘው፣ ወንጀል የሚናፈቀው አምላክ አናመልክም እኛ። ኃጢአት ካልሰሩ እንዴት ኃጢአት አትሰራም፣ እንዴት ሰው አትገልም፣ እንዴት ደም አታፈስም፣ እንዴት አትዘርፍም የሚል አምላክ የለንም። ባህሪው ቅዱስ ነውና እኛም ቅዱስ እንድንሆን የሚፈልግ ነውና ኃጢአት ካልሰራ በቅድስና ይጠብቀናል። ሰው ሁሉ ኃጢአት ካልሰራ ምንድነው? ቅዱስ ጳውሎስ ስለ ክርስቶስ ሲናገር በነገር ሁሉ ወንድሞቹን ይመስል ዘንድ የተፈተነ እንደሆነ ክርስቶስን ይናገርና ከኃጢአት በቀር ሁሉ መሰለ ይላል። ሰው እኛም ደግሞ ወደዛ ነው የምናድገው፣ ክርስቶስን ወደ መምሰል ማለት ነው። ኃጢአትን ወደ አለማወቅ አለመስራት ማለት ነው፣ አለማወቅ ጭምር። So ኃጢአት አለማድረግ ቅድስናችን ነው እንጂ ኃጢአትን ማድረግ አይደለም እኛ እዚህ እንድንኖር የሚያደርገን። ሰው ኃጢአት እንዴት አላደረጋችሁም ብሎ የሚናደድብን አምላክ የለንም። ኃጢአት አድርገን እንደውም ፈልጎን ወደ ቅድስናው የመለሰን ነው። ከቆሻሻ ውስጥ ገብተን ከቆሻሻ ውስጥ ከጭቃ ውስጥ የሚያወጣን፣ የሚያነጣን፣ የሚያጠራን አምላክ እንጂ ንጹሕ በነበርንበት ሰዓት ገፍትሮ ጭቃ ውስጥ ለምን አልገባችሁም ብሎ ተናዶ ጭቃ ውስጥ ወርዶ ገፍትሮ የሚከተን አምላክ የለንም። ስለዚህ የሙስሊሞቹ ግን ተቃራኒ ነው። ጭቃው ዳር ቆመ ጭቃ ካልገባ እንዴት ጭቃ ውስጥ አልገባም ብሎ ተናዶ ጭቃ ውስጥ ይከታል።